ሰውን ሰው ለማድረግ የሚካሄደው ልፋት እልፍ ነው።
እኛ ብዙ ጊዜ የምናምነው እግዚአብሔርን ነው።
እናውረድ ይላሉ። ምን ስራ ሰርቶ እንደሆነ አላውቅምና
እህል ይዞልኝ የሚመጣ ሰው ቢኖር ደስ ይለኛል።
የተራበ ሰው በሩ ላይ አምጥተናላችኋል።
እኔ የግጥም መክሊት እንዳለኝ አላውቅም ነበር።
ህፃናት አድገው የሚወጡበት ነው።
አምላካቸውን እንዲያመልኩ ማድረግ ነው።
ሺ ጊዜ እንዳፈቅር ይላል። ከዚህ በኋላ ነው ወይስ?
በተለይ ህፃናት፣ ሁለት ያህል ህፃናት ህይወታቸው አልፏል።
የሀዘኑን ስሜት አይቼብሽ አላውቅም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። እንኳን ላስተርእዮ ማርያም በሰላም በጤና አደረሳችሁ። ጥር 21 ነው ዛሬ ዓመታዊ ክብረ በዓል። እንግዲህ በመላው ሀገራችን የእመቤታችን ክብረ በዓል እየተከበረ ነው ያለው። በእርግጠኝነት ለዚህ ቀን መድረሳችን በራሱ ትልቅ ስጦታ ነውና እንኳን ካለፈው ዓመት ለዚህኛው ዓመት ክብረ በዓል በሰላም በጤና አደረሳችሁ አደረስን። ሁሉም ነገር ሰላም እንደሆነ እናምናለን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ልከውብናል። ከዛም ባለፈ ደግሞ የዚህ ፕሮግራም የክብር ስፖንሰራችን ቴምር ሪል ስቴት ነው። የሙታንሳ አባቶችን መልእክትና የቴምር ሪል ስቴት ማስታወቂያዎችን ሰምተን ዳግም እንመለሳለን። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
ክቡራን ተመልካቾቻችን ከመልእክቶቻችን መለስ ብለን ከመርሃ ግብራችን ልናስኬድ እዚሁ ስቱዲዮ ተገኝተናል። ወይዘሮ መሰረት አዛገ ለነጋሽ ሚዲያ አዲስ አይደለችም። ባለፈው ጊዜም እንደዚሁ አብረን በጋራ ቆይታን አድርገን ተጨዋውተን የትንሣኤ በዓልን ምክንያት በማድረግ ከኛ ጋር ቆይታን አድርጋ ነበር 2016 ላይ ማለት ነው። 2017 ዓ.ም ደግሞ ያመጣት ብዙ ርዕሰ ጉዳዮችን የምናነሳበት ወደኋላ የምናወሳበት ጉዳይ ቢኖርም አዲስ የጀመርነው ስለ ማርያም የተሰኘው መርሃ ግብራችን ነው። ስለ ማርያም ብለን ጠይቀን አላፈርንም። ስለ ማርያም ብለን እልፍ አግኝተናል። ትላንት በህመም አልጋ ላይ ነበርን፣ ዛሬ ቆመን መራመድ ችለናል። ትላንት ባዶ ነበርን፣ ባዶነታችን ሞልቶ በአደባባይ እንድንናገር ሆነናል። ብዙ የምንለው አለና ስለ ማርያም ምን አገኘሽ ብለን እንድንጠይቃት ስቱዲያችን ድረስ መጥታለችና ማርያም ትስጥልን።
አሜን። ማርያም ትስጥልን።
መሰረት እንግዲህ ብዙዎች የምታውቋት መሰረት በጎ አድራጎት ድርጅት በሚል የብዙዎች እናትነት እንደው እንዲህ የሚነገር አይደለም እና በተለይም ደግሞ ጠይቀን የማንከለክላት በመውጣት መግባታችን ውስጥ ዘወትር ያለች እናት አለኝ ብለን የምንዘምርላት እመብርሃን ወላዲተ ቃል እማምላክ እምዬ ማርያም ለአንቺ ምንድን ናት መሲ? ከዛን ጀምር እስቲ።
ቃላት ያጥራል። ምንድናት ብዬ እንደምል አላውቅም። ያው የአምላክ እናት የእኛም እናታችን ነች። እምዬ ማርያምን የማይወድ ወይም ደግሞ ስለ እምዬ ማርያም ታላቅነት የማይመሰክር ክርስቲያን የለም። እንደምታውቀው ደግሞ በተለይ የኦርቶዶክስ እምነት ተከታዮች እምዬ ማርያምን ከፍ አርጋ ታከብራለች ኦርቶዶክስ ቤተክርስቲያናችን። እና እንግዲህ ገና ከሆድ ሳንወጣ ጀምሮ ስሟን እየሰማን ማርያም ማርያም ተብሎ የተወለድን ሰዎች ስለ ማርያም ምን ብዬ እንደምነግር አላውቅም። ማርያም ማለት እንግዲህ የአምላካችን እናት ነች። የእኛ ደግሞ እነኋት እናትህ ተብሎ በመስቀል ላይ የተመሰከረላት ለእኛ የተሰጠች የእኛ ነች። እኔ ምን ልበል፣ ማርያም ማለት በጣም ከባድ ጥያቄ ነው። ማርያም ባትኖር መኖር የማልችል እስከሚመስለኝ ድረስ እወዳታለሁ። እንደው ባጭሩ ስነግር ስለ ማርያም።
የዚህም ፕሮግራም እንግዶች እንዲህ ሲጨነቁ ማየት ፈልጋለሁ። ስለ ማርያም ሲናገሩ ቃላት ሲተናነቀን ማየት እንፈልጋለን። በብዙ ምክንያት ነው ይህንን ፕሮግራም የዘረጋ ነው። እግዚአብሔር በእኛ ቤት የሚል ፕሮግራም ጀምረን ነበር እና መለስ ብለን ፕሮግራሙ በሌላ ሚዲያ ሲያዝ ስለ ማርያም ብለን መጣንና ምክንያታችን ብዙ ነው። የመድኃኒታችን የኢየሱስ ክርስቶስ እናት ናት፣ ሁሉን የሰጠችን ማለት ነው። ስለዚህ ሁሉን ያገኘንባት በጣም በሚገርም መልኩ። ሌላው ደግሞ እያንዳንዳችን ውለታ አለብን። ቅድም አንድ ያልሽው ነገር ገና ከእናታችን ከስጋ እናታችን ማህፀን ስንወጣ ጭምር በጆሮ የምናውቀው ቃል ማርያም ነው፣ እየተለመነልን ነው እና ስለ ማርያም ብሎ ያፈረ ተማሪ የለም፣ ስለ ማርያም ብሎ ጠይቆ ያጣ የለምና በልጅነታችን እንኳን ምንድን ነው የምንለው ሲዘጋብን መንገድ?
የማርያም መንገድ ስጡኝ።
ብዙ በህይወትሽ ብዙ የማርያም መንገድ ጠይቀሽ ታውቂያለሽ? ምን ሆኖልሽ ያውቃል? እስቲ።
ምን ልበልህ፣ አሁን ለምሳሌ ከወራት በፊት በጣም አስጨናቂ የህይወት ፈተና ደርሶብኝ ነበር እና ብዙ ጊዜ እኔ ፈተናዎች በጣም ከባድ መሆናቸው ለራሴ የምመሰክረው ለሰው አላወራውም። ያንን ፈተና እኔ የማመልከው አምላክ ጋር ነው እየተንበረከኩ ማለቅሰው እና ያሬድ ቤተክርስቲያን ነው ቤተክርስቲያኔ እና እዛ ጋር አንድ የድንግል ምስል አለች እና እንደውም እህቴ አብራኝ ሁሌ ቤተክርስቲያን የምትሄደው የመሰረት ማርያም ነው የምትላት እና ዘርዝሬ አልነግራትም። ብቻ እዛ ስቆም ልክ አንተ ልብ ለልብ እንደምንገናኝ ይሰማኛል። እንዲሁኜ እንዲሁኜ እንዲህ ጎደለኝ ሞላኝ አልልም፣ ግን እሄዳለሁ። ወደ ቤቴ ስመለስ በቃ ሸክሜ ቀሎልኝ ነው የምመለሰው። እና አሁን ይሄንን ከሐምሌ ነሐሴ፣ መስከረም ላይ የተፈታልኝ የ3 ወር በጣም ትልቅ ምጥ ነበረብኝ። ፈታልኛለች እና ምን ብዬ እንደማመሰግን አላቅም።
እንኳን ደረሰችልሽ፣ እንኳን ተፈታልሽ፣
ደርሳልኛለች። በእርግጥ ብዙ ታሪክ ነው ማለት ሚዲያ ላይ ማውራት አልፈልግም፣ ግን እግዚአብሔር ሁሌ ከኔ ጋር ነው። ፈተናዎች ይመጣሉ፣ ፈተናዎች ይሄዳሉ። ሲሄዱም ሲመጡም አንድ ትልቅ ልቤ ላይ ያለ ደስ የሚለኝ የእምነት መለኪያዬ ሁሉ ነገር ሲመጣ በጸጋ ነው የምቀበለው፣ እንደሚያልፍ ደግሞ እርግጠኛ ነኝና ይመጣል ይሄዳል ነገሮችና ስለ ድንግል ማርያም ማለት ማርያምን በጣም አለመውደድ በጣም ይከብዳል። ያለም አይመስለኝም። በነገራችን ላይ ስለ ማርያም ወይ ምንም ካላወቀ ነው። አንድ ሰው ደግሞ ስለ ማርያም አለማወቅ ይከብደዋል። ማለት ክርስቲያን ከሆነ በተለይ ኢየሱስ ክርስቶስ እንደተወለደ ለእኛ ሲል እንደተሰቀለ የሚያምን ማንኛውም ክርስቲያን ስለ ማርያም ያውቃል። እንግዲህ አንዳንድ ጊዜ ነገሮች በቀጥታ መንገድን ባናያቸው፣ እኔ እውነቴን ነው የምልህ፣ በልባችንም እናመልካታለን፣ በአፋችን ብቻ ሳይሆን የሰው ልጆች በሙሉ። ሌላው ደግሞ ስለ ድንግል ማርያም ሳስብ ሁል ቀን ዛሬ አስተርእዮ ማርያም ነች እና የሞቷ መታሰቢያ ነው። በስጋ የምትሞትበት ጊዜና እድሜዋ አጭር ነው። 64 ዓመት ብቻ ነው የኖረችው ምድር ላይ። እንግዲህ ታሪኳን ስንሰማ በ15 ዓመቷ ነው ጌታችንን የወለደችው። ከ15 ዓመት በኋላ እስከ 64 ዓመት ያለው እድሜ ረጅም እድሜ ነው። ግን የተለየ ህይወት አልኖረችም። የጌታ እናት በመሆኗ ጌታ መጥቶ ሞቶ ተሰቅሎ ያንን ሁሉ ታሪክ አይቶ ከሙታን ተነስቶ ከተነሳ በኋላ ተመላልሶ በቃ የጌታ እናት እንደሆነች ሁሉም እያወቀ ወይም ደግሞ እሷም እያወቀች የተለየ ነገር ሳይሰማት ከመለኮታዊ ተሰጥኦ ሁሉ የበለጠ የሰው ስጋ ያረገ ሰው ሊያረገው የሚችል የማይመስል ነገር ልጇን ሲገርፉት፣ በሚስማር ሲወጉት፣ ሲያሰቃዩ ከነበሩ ሰዎች ጋር አብራ እየበላች እየጠጣች ነው የኖረችው። እና ያንን ታሪክ አንዳንድ ጊዜ ቁጭ ብዬ ሳስበው ምን አይነት እውነትም በቃ እንዴት እንደመረጣት ወይም ደግሞ እንዴት እንዳደረባት ምናምን ሳስበው ይደንቀኛል። ማለት አንዳንድ ጊዜ የእግዚአብሔርን ሚስጥር አስበ መርምረ ማወቅ አትችልም። ግን ድንግል ማርያም የተለየች ነች። በጌታችን ተመርጣለች፣ በአምላካችን ተመርጣለች። ስትኖርም በቃ የተለየች ነች። በስጋም በነፍስም ንጽሕት የሆነች፣ ድንግል የሆነች፣ ሩህሩህ የሆነች። ብዙ ጊዜ የእሷን ገድሎች ወይም ደግሞ የእሷን ታምራት ስሰማ ደግሞ ለሰው ልጆች ቅርብ። ስለዚህ እኔ ማርያም እንደ ሌሎች ማለት እንግዲህ የእምነታችን መጠን ነው እንጂ የማትገለጽበት ምክንያት የለም። እንግዲህ ይቀረኛል ማለት ነው። ተገልጻ በአካልም ባላያት እነግራታለሁ፣ ትሰማኛለች፣ ትፈጽምልኛለች። በጣም ቶሎ ሁል ቀን አብራኝ ነች።
ስለዚህ ነው ማርያምን የምንወዳት እንግዲህ መግለጽ እስኪያቅተን ድረስ ማለት ነውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቀጥሎ መከራን የተቀበለች፣ ያየች፣ ያሳለፈች ብትኖር እናታችን ናት። በብዙ መልኩ እንግዲህ በምን ያህል ልክ እንግዲህ ወላጅ የሚፈተነው በልጁ ነው። በሚገርም መልኩ በጣም የሚገርመኝ ሰታን ብቻ እኮ አይደለም፣ ስንጠራት እንኳን ስሟ ይጣፍጠናል። አፍ ላይ በራሱ የሚጠራት ያውቀዋል። ማርያምን ብለን ስንምል ከሆድ ከአንጀት የሚወጣ ነውና ለዚህ ነው ማርያምን የምንወዳት። ብዙዎቻችሁ እመብርሃንን ያደረገችላችሁን ጻድቃን ሰማዕታቱ፣ መላእክቱ፣ ቅዱሳኑ የተራዷችሁን ምስክርነት እንድትሰጡበት የተመቻቸ መርሃ ግብር ነው ስለ ማርያም የሚል ተደርጎልን አንናገርም ብዙ ጊዜ። በኋላ ወደ መሰረቱ በጎ አድራጎት ድርጅት እንመጣለን፣ በምሳሌ እናሳየዋለን። ድርጅቱን አቁሞ ሰውን ሰው ለማድረግ የሚካሄደው ልፋት እልፍ ነው። ከዛ ያንቺ ደስታ ምንድን ነው? ያ ትላንትና የደገፍሽው ሰው በራሱ ቆሞ ትላንት እኮ መሰረት ጋር ነበር እኮ ብሎ ሲመሰክር ክፍያሽ ነው። በጣም የአእምሮ እርካታ አይደለም። መምህራኖች አስተምረው ትልቅ ቦታ ስንደርስ በእከሌ እኮ ነው የተማርነው። ለሰው ልጅ ይሄን ያህል ውለታ መመለስ የሚያስደስት ከሆነ የተደረገልን መመስከር ደግሞ በጣም ትልቅነት ነው። ስለዚህ በዛ ልክ ነው። ወደ መሰረት በጎ አድራጎት ድርጅት ከመግባታችን በፊት አንድ ጥያቄ ላንሳ። እንዲሁ ማንኛውም አማኝ መጠየቅ መቻል ስላለበት እግዚአብሔር በምድር ላይ እንዳለ እናምናለን። እኔና አንቺ እግዚአብሔር አለ ብለሽ እንድታምኝ የሚያደርጉሽ ነገሮች ምንድን ናቸው?
እንዳልኩ ነው። እኔ ስወለድ ጀምሮ የክርስቲያን ልጅ ነኝ። ክርስቲያኖች ናቸው ያሳደጉኝ። የትም ቦታ ሕገ እግዚአብሔርን እንድንማር በደንብ ተመቻችቶልኝ ስላደግኩ ደስ ይለኛል። ግን መሰረት በጎ አድራጎት ድርጅትን ከተመሰረተ እና እዛ መስራት ከጀመርኩ በኋላ ደግሞ በተግባር ነው እግዚአብሔርን ያየሁት። በቃ እግዚአብሔር እንዳለ ከኛ ጋር እንደሆነ በተለይ አንድ ቅዱስ ዳዊት የሚለው ነገር አለ። ወደ ሰማይም ብሄድ አንተ አለ፣ ወደ ጥልቁም ብሄድ አንተ አለ፣ ወደ ግራም ወደ ቀኝም ሁሉም ቦታ አለ እግዚአብሔር። ግን የእኛ ስራ ላይ ደግሞ ያለው አምላክ በጣም ነው የሚደንቅህና እምነትህን እንድትጨምር ያደርጋል። ምንም እምነት ባይኖረኝ ኑሮ እንኳ አሁን የሚሰማኝን አይነት እምነት እንዲኖረኝ ግን የረዳኝ ስራዬ ነው። ምክንያቱም እዛ ላይ ብዙ ተአምራትን ታያለህ። ቅድም ደግሞ ከድንግል ማርያም ሳንወጣ እኛ ጋር ያው እንደምታውቀው ሴቶች ይመጣሉ፣ ይሰለጥናሉ፣ ከዛ ይመረቃሉ። ሲመረቁ ብዙ ሴቶች የሚሰጡኝ ስጦታ አለ እና እኔ በጣም ስለምወደው በስራዬ መከፋት ሲደርስብኝ ከድንግል ሌሎች ምስሎች የበለጠ እነሱ የሰጡኝ ጋር ነው ሄጄ የማለቅሰው ማለት ነው። ማለት በቃ አንቺ ታውቂ የለም ወይ ከልጇ ጉሮሮ እንትን አድርጋ በቃ ይችን ስጦታ ለመሰረት ብላ ሰጥታኛለች እና ድረሽ ይላለሁ እና የዛን ቀን አንድ መልስ አገኛለሁ እና ምንም ነገር እኔ ጠይቄያት ሳይመለስ ቀርቶ አያውቅም። እንደ ሰው ይጨንቀናል፣ ግን ጭንቀታችን ትክክል እንዳልሆነ ደግሞ ሁሌ ይረዳለሁ። ምክንያቱም እግዚአብሔር ካለ ሁሉም ነገር ይሄ ዓለም ምን ልበልህ፣ አሁን እኔ የሚሰማኝ ነገር ዓለም ከንቱ አንድ ሁለት ደግሞ አላፊ ነው። ምንም አይነት ችግር ምንም አይነት መከራ ቢመጣብህ እንዳመጣጡ ይሄዳል። ትሸኘዋለህ ቆመህ። ግን ስትጸና ነው፣ ስታምን ነው። ስታምን ይፈጸምልሃል። እምነት በጣም ያስፈልገናል። እምነታችን እንዲጨምር የሚያደርግ ነገር ምስጋናችንን መጨመር ያስፈልጋል። እና እኔ አመስግኜ አመስግኜ ቃላት እና ሰዓታት ሊበቁኝ አይችሉም የሚደረግልኝን ነገር እና ከምከፋበት ለመለመን ራሱ አንዳንዴ ምን ብዬ እንደምል ስለ ፈንድ ልለምንልና አንድ ሌላ ነገር ግን አለኝ ስለሆነ ነገር ለምንልና ጎደለብን የምንለው በሰውኛ ነው እንጂ እግዚአብሔር ሁል ቀን እንደሞላን እንደሞላብን። በተለይ ሰሞኑን እንግዲህ ትልቅ በዓል እያከበርን ነበር።
አዎ።
ውሃን ያህል ነገር ተሞልቶ በጣም የሚደንቅ ወይን ተደርጎ የተጠጣው በእግዚአብሔር እና በኢየሱስ ክርስቶስ በልጇና በእናቷ አማላጅነት ነው። ይህን ነገር የኛ ለኛ የተሰጠ የተደረገ ነገር ስለሆነ እሱን አምነን መቀበል ነው። ዛሬ ባይሆን ነገ ይሆናል። ነገና ዛሬ በእኛ ቁጥር ነው እንጂ በእግዚአብሔር ሁሌ ይሞላልናል። ጎዶሏችን ይሞላል፣ ቀዳዳችን ይደፈናል፣ ህይወታችን ይታደሳል። ግን አዳምና ሔዋን መጀመሪያ ከገነት ሲባረሩ በተባለው መሰረት መጣር፣ መጋር፣ ማሰብ፣ መጨነቅ ደግሞ የሰው ልጆች ባህሪ ስለሆነ ነው።
በጣም ይገርማል። እንግዲህ በዚች ምድር ላይ ከሰው ጋር የማትጋጭባቸው ምክንያቶች አይኖሩም። እንደ ሁሉ ልተው፣ አይ እኔ የእሱ ነኝ ብለሽ እንኳን በስጋ ወደሙ ተወስነሽ እንኳን ብትኖሪ በአንድ ጉዳይ ከሰው ጋር መጋጨትሽ አይቀርም። ለምሳሌ አሁን አሁን ላይ ዝም ብሎ ከመሬት ተነስቶ እግዚአብሔር የለም የሚል ሰው ይኖራል። የእግዚአብሔር መኖሩን በአንቺ በስራ ነግረሽናል። እግዚአብሔር መኖሩ አንድና አንድ ምሳሌ ብለን ብናስብ ይመሻል፣ ይነጋል፣
ወቅቶች ይቀያየራል፣
ይፈራረቃሉ። በመምሸትና በመንጋት ውስጥ ደግሞ እኛ አለን። እኛን የሚያኖር አምላክ እንዳለ አውቀን ስለሱ ተመስገን መባል መቻል አለበት። በመጀመሪያ እኛ እኮ እግራችንን እንኳን ማንሳት የሚያቅተን ነው። እስከ መቃብር ድረስ እንኳን ሊወስድ የማይችል እግር እኮ ነው ያለን። እዛው ምላስ ቀድማ ትሞታለች። እጃችን ከታጠፈ አይዘረጋም፣ ከተዘረጋ አይታጠፍም። ይሄን ሁሉ እያወቅን እግዚአብሔር የለም የምንል ሰዎች እግዚአብሔር እንዳለ ብዙ ማሳያው ስለሆነ ወደ ልቦናችን እንመለስ። በዛው ጎን መሴ እግዚአብሔርን የሚረግሙ ሰዎች አይተሽ ታውቂያለሽ? እናውረድ ይላሉ። ምን ስራ ሰርቶ እንደሆነ አላውቅም፣ እና ቢወርድ በምን ስራችን እንደሆነ አላውቅም። እንዲህ አይነት ሰዎች ስታይ ምንድን ነው እሱ የሚሰማሽ?
እውነት ነው። አይነ ልቦናችን እስካልተከፈተ ድረስ ምንም ማየት አንችልም። አይነ ልቦና መከፈት አለበት። እንዳልኩ ነው። እኔ አሁን ጥያቄዎች አሉኝ። አሁን እንኳን እየጠየቀኝ የጎደሉኝ ነገሮች አሉ። አሁን ዛሬ ለምሳሌ አስደንጋጭ ነገር ነው። በተለይ የበጎ አድራጎት ስራ ለምንሰራ ሰዎች፣ ከ USAID fund ለምናገኝ ሰዎች የ USAID fund ይቁም ተብሏል።
ዶናልድ ትራምፕ
በቃ ይቁም ይቁም ተብሏል እና ያስደነግጣል። ግን በቃ ያንን ያቆመ የማን ትዕዛዝ ነው ስል እኔ እንደ ሌላ ሰው ትራምፕ ለማለት አልፏል የኔ እምነት ደረጃ። በቃ እግዚአብሔር ነው ያደረገው። ሲያደርግ ለሌላ መልካም ነገር ነው። በዚህ በኩል የያዘልኝ ነገር እስከሚመጣ ድረስ መጨነቅ አልፈልግም። ስለዚህ እርግማኖችና ምሬቶች ያለማመን ምልክቶች ናቸው። ሰዎች ባመኑ ቁጥር ከሚረግሙበትና ከሚማረሩበት ይልቅ የሚያመሰግኑበት ነገር እየበዛ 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 ይመጣል እና ያንን ነገር ነው እንግዲህ እግዚአብሔር ላልገለጸላቸው እንዲገልጽላቸው እንግዲህ መጸለይ ያለብን። ሌላው ደግሞ ቅድም እንዳልከው እግዚአብሔር የለም ማለት እግዚአብሔር ከሌለ እሱ የለም ማለት ነው። ለኔ እሱ ይግባው በቃ ያ ያለውም ሰውዬ ለካ እግዚአብሔር ስላለ ነው ያለሁት ብሎ ለማሰብ እንዲበቃ መጸለይ ነው እንጂ ነው እሱ የምህረት አምላክ ስለሆነ እኛ አናቅም። አለ ያለው ይጽደቅ የለም ያለው አናቅም። ግን ይማረው ያሳየው ወደዛኛው ወደ ምህረቱ መንገድ እንዲመራው መጸለይ ነው እንጂ ሊሉ ይችላል። ዘንድሮ የማይባል ነገር የለም። ግን ያለው ሁሉ ወይም ደግሞ አለ ብለን የምናስበው ሁሉ እግዚአብሔር መኖሩን በውስጠ ልቦናው ያውቀዋል። አለ መቼም ይኖራል። እኛ ዓለም ከመፈጠሯ በፊትም ዓለም እንደ ስጋጃ ተጠቅልላ ከተነሳችን በኋላ የአምላካችን መኖር ይቀጥላልና እሱ የፈጠረው ፍጡር ራሱ የፈጠረው ፍጡር አለ ወይም የለም ስላለው እሱም የሚገርመው አይመስለኝም። ምክንያቱም ሰዎች እንደፈለጉ እንዲሆኑ ጥሩ አእምሮ ሰጥቷቸው ጥሩ እውቀትን ሰጥቷቸው እሳትና ውሃው መርጠው የመንካት የእነሱ መብት አድርጎ የሰጠን አምላክ ራሱ ያውቃል ነው የምለው።
እንደ ወደ ቤተክርስቲያን ለመሄድ የምታስቢበት ጊዜ የትኛው ነው? ስታገኝ ነው? ስታጪ፣ ሲከፋሽ ነው? ስትደሰ፣ የትኛውን ጊዜ ነው ወደ ቤተክርስቲያን የምትሄጂው?
ቤተክርስቲያን ሲከፋም ብቻ የምንሄድበት ነገር አይደለም። ስንደሰትም ብቻ የምንሄድበት አይደለም። ቤተክርስቲያን መሄድ ሁል ቀን የዕለት በዕለት ልምዳችን ቢሆን ጥሩ ነው። ግን አሁን ያለን የቤተክርስቲያን ማለት ዓለም ላይ ያለው ምን ልበለው ወጀብ ነው የምለው እኛ የፈጠርነው እግዚአብሔር የፈቀደልን ሳይሆን ያለው ወጀብ አንዳንዴ ሰንበትን ቤተክርስቲያን እንዳንሄድ ያደርጋል፣ ምንም እንዳንሄድ ያደርጋል። ግን ልቤን ምን ደስ ይለዋል ብትለኝ አሁን ለምሳሌ hobby ሽ ምንድን ነው ብለህ ብትጠይቀኝ በሳይንሱ
Hobby ሽ ራሱ ምንድን ነው? በዚህ
ብትለኝ ማንበብ ነው የምወደው እንጂ ፊልም ከማየት። አሁን ደግሞ ቤተክርስቲያን ከመቅረት ይልቅ መሄድ ነው እኔ ደስ የሚለኝ። ልክ ስሄድ ቅዳሴውን ስሰማ፣ ዕጣኑ ሲሸተኝ፣ ስርዓቱን ሳይ፣ የእግዚአብሔርን መመለክ ሳይ በሀገሬ ተስፋ አደርጋለሁ። በእግዚአብሔር በረከትና ምሕረት ተስፋ አደርጋለሁ። ግን ሁል ቀን የእግዚአብሔር በረከትና ምሕረት እንደማያቋርጥም አምናለሁ። መቼም አያቋርጥም። እኛ እንደፈለግን ብንሆን እሱ እየማረን ነው ያለነው።
በጣም ጥሩ። እንግዲህ ወንጌል ሆኖ ሕይወት የሚያስተምር ከሆነ መልካም ነገሮችን እያየን በአንዳችን ሕይወት አንዳችን እንድንማር የሚያደርግ ነው ስለ ማርያም ፕሮግራማችን። በሀገሬ ተስፋ አደርጋለሁ አልሽ መሲና፣ ሀገርሽ ላንቺ ምንድናት አልልም። ምክንያቱም ሀገር እጅ እግር ዓይን የላትም። እጁ አንቺ ነሽ፣ እግሯ እኔ ነኝ፣ ዓይኑ ደግሞ ሌላው ነው። ስንሰባሰብ ነው። ስለዚህ የሀገሯን አንዷን ስብራት ሊደግፍ በሚችልበት ዘርፍ ላይ ቆመሽ ሀገር ላንቺ ምንድን ነው ከሚባል ይልቅም ሀገርን መውደድ ልክ እንደ ከሌ ነው ከሚባሉት ደረጃ ነሽ ያለሽው እና ሀገርን መውደድ የሚለካበትም እግዚአብሔርም ካለበት ቤት እንግባ እንሂድ፣ መሰረት በጎ አድራጎት ድርጅት እንግባ። በዚህ ቤት ውስጥ እግዚአብሔር እንዳለ የሚያምኑ ሰዎች የተሰባሰቡበት ነው። ከጎዳና ተነስተው ከችግራቸው እንደሚላቀቁ ሲያስብ መሰረት ቢያንስ እግዚአብሔር ይስጥሽ ነው የሚሉት ትልቁ ምርቃታቸው። ያ ማለት እግዚአብሔር አለ ማለት ነው። በስራሽ ውስጥ እግዚአብሔር ይመለክበታል። ወደ እናንተ ቤት ውስጥ የሚገባው ሰው እናንተ ለገባው ሰው የምትሰጡት ነገር ምንድን ነው? ወደ እናንተ ቤት ወደ እናንተ ድርጅት እንግባ እስቲ።
ሰዎች ምንድን ነው በተፈጥሯችን ድጋፍ እንፈልጋለን፣ አለኝታ በቃ አባት፣ እናት፣ ወንድም፣ እህት፣ ወገን፣ ዘመድ እንፈልጋለን። ከዛ ውጭ ግን የፈጠረንን አምላካችንን ስናመልክ ደግሞ ሙሉነት ይሰማናል። ስለዚህ መሰረት የበጎ አድራጎት ድርጅት በሃይማኖት ወይም በዘር መድሎ አያደርግም። ሙስሊሞች አሉ፣ ፕሮቴስታንቶች አሉ፣ ኦርቶዶክሶች አሉ። የመጀመሪያ ምክራችን ግን በእምነታቸው እንዲጸኑ እምነታቸውን አምላካቸውን እንዲያመልኩ ማድረግ ነው። ምክንያቱም አምላካቸውን ባመለኩ ቁጥር የሚደረግላቸውን ነገር ማመስገን ይጀምራሉ። ሰው ሰው ራሱን ሲወድ አምላክ እንዳለው ያውቃል። አምላኩን ሲያውቅ አንተን ይወዳል። አጠገቡ ያለውን ነገር ሁሉ ማመስገን ይጀምራል። ስለዚህ እኛ የእምነት ሰው መሆናቸው ለእኛ ስራ በጣም ስለሚጠቅም እኛም እምነታቸውን እንዲጠብቁ እናደርጋለን። ለምሳሌ አንዱ ግቢ ውስጥ ስትመጣ 80 እናት ከ80 ልጆቿ አንዳንድ ካላት፣ ሁለት ሁለት ካላት ከ160 ልጆቿ ጋር አንድ ግቢ ውስጥ ነው የምትኖረው። ከሰሜን ኢትዮጵያ፣ ከደቡብ፣ ከምዕራብ፣ ከሁሉም የኢትዮጵያ ክፍሎች ተሰብስበው ነው የሚኖሩት። እዛ ቤት ግን የምታስበውን ያህል ጸብና አምባጓሮ አይፈጠርም። ስለዚህ ሰዎች ወደ ምስጋና እየሄዱ ነው ማለት ነው። ምስጋና ሲያመሰግኑ ቅድም ልክ እንዳልከው እግዚአብሔር ይስጣቸው፣ አላህ ይስጣቸው ሲሉ የእግዚአብሔር ስም እየከበረበት ስለሚሄድ ነገሮች ሁሉ በእግዚአብሔር ጥበቃ ስር ያልሆነ ነገር የለም። ግን እኛ ጋር ያለው የእግዚአብሔር ጥበቃ ደግሞ የምታየው የምዳሰሰው ስለሆነ ሁሌ እግዚአብሔርን እንድታመሰግን፣ ለካ እግዚአብሔር ይወደናል፣ ለካ እግዚአብሔር በቃ ሰሚ ነው፣ ቅርባችን ነው፣ እግዚአብሔር ሁሌ መመስገን ብቻ ነው የሚገባውና አድርገህልኛልና ለዘላለም አመሰግንሃለሁ እንድትለው ሁሌ ሁሌ እንድትለው የሚያደርግ ነገር አለ። ሌላ ደግሞ በጣም የሚያስደስተኝ ነገር ልንገር። ከወጡ በኋላ የሚካኤል ማህበር አላቸው፣ የድንግል ማርያም ማህበር አላቸው፣ የገብርኤል ማህበር አላቸው። ዳቦ ተሸክመው ምን ብለው እኛ ጋር መጥተው ያከብራሉ ሴቶቹ እና የነበሩት አዎ፣ እራሳቸውን ከቻሉ በኋላ ዛሬ የእነንትና ማህበር ነው ይባላልና እጠራለሁ።
ተረጂ የነበሩት።
ስኖር አብሬያቸው እሆናለሁ። ሳልኖር ግን ቤቴ ድርጅታችን እየተባረከ ነው። በቃ እኔ ደስ የሚለኝ ነገር ይሄ ነው። ሁል ቀን እምነታችንን የሚያጠነክርልን የፈተና ጊዜ ነው። ግን ፈተናው አልፎ ደግሞ እናየዋለን።
በጣም ይገርማል። ስንት ሰዎችን ድጋፍ አድርጓል መሰረት በጎ አድራጎት ድርጅት? አሁንስ ስንት ሰው አላችሁ?
መሰረት የበጎ አድራጎት ድርጅት እንግዲህ እንዳልኩ ይሄ እስከ መጨረሻው የሚይዝ ድርጅት አይደለም። ለተወሰነ ጊዜ ፕሮግራም እያወጣ ሰዎችን ከጎዳና ያነሳል፣ ያስተምራል። ከዛ ደግሞ መልሶ ወደ ህይወት ይመልሳል። እንደዚህ አይነት ስራ ነው የሚሰራው እና አሁን በዚህ አመት ገና ሙሉ ስራቸው ያላለቀ 448 ያህል እናቶች አሉ። እንግዲህ አንድ ልጅ ያላት አላች፣ እስከ አምስት ልጆች ያሏቸው እናቶች አሉ። ይሄ እንግዲህ በጣም ብዙ ቁጥር ነው።
ጎዳና ላይ ወድቀው
የነበሩ ከጎዳና ላይ እኛ ጋር ከ3 ወር እስከ አንድ አመት ድረስ የቆዩ፣ ለምሳሌ ነፍሰ ጡር ከሆነች 6 ወር ሙሉ እኛ ጋር ቆይታ ጡት አጥብታ ልጇ ጡት ጠብቶ ክትባቶቹን ጨርሰው፣ ኦርቶዶክስ ከሆነች ክርስትና ልጇን ተነስቶላት፣ ካልሆነ አንለቃትም።
አሁን እናንተ ማዕከል ያሉ
ያንን ሁሉ ጊዜ ከኛ ጋር ነው የምትቆየው። ከኛ ጋር ሲወጡ ደግሞ ቤት ተከራይተን የቤት እቃ ሟልተን የ3 ወር ምግብ የ3 ወር የቤት ኪራይ ከፍለን ነው የምናስወጣቸው እና ረጅም ነገር ነው ይሄ። በአንድ ሰው ወይም በአንድ ድርጅት ወይም ደግሞ በአንድ ፈንድ የሚደረግ የድጋፍ አይነት አይደለም። በጣም ብዙ ሰው አግዞን እግዚአብሔር ቸርነት ተጨምሮበት ብዙ ሰው አግዞ ነው የሚሆነው እና በአጠቃላይ በእንደዚህ አይነት ነገር 3000 እናቶች ከጎዳና ተነስተው ወደ ህይወት ተቀላቅለዋል። አዲስ አበባ ብቻ ሳይሆን ሌሎችም ክልል ከተሞች። ከዛ ውጪ 75,000 ያህል ተማሪዎች ደግሞ የትምህርት መሳሪያዎች እየተሰጣቸው እንደምታውቀው አንድ እሽግ ለአንድ ልጅ በሚባለው ፕሮግራም ወደ ትምህርት ገበታቸው ለመሄድ በቅተዋል። ከዛ ውጭ እንግዲህ የተለያዩ ደግሞ ፕሮጀክቶችን እንሰራለን። ጤና ላይ፣ ውሃ ላይ፣ ሌሎችም ፕሮጀክቶችን ደግሞ አብረን እንሰራለን እና አሁን ራሱ ጤና ላይ የምንሰራው ስራ በጣም ትልቅ ስራ ነው። እንግዲህ ከቀጠለ በተለይ በጣም ብዙ ስራ ይሰራል። ወደ አራት ወረዳዎችና blanket coverage ነው የሚባለው እንዳለ የወረዳውን ቀበሌዎች ሁሉ ጤና ላይ
እንግዲህ ከጎዳና ላይ ወድቆ የነበሩ እህት ወንድሞቻችንን ብቻ ሳይሆን ወደ ሰው የሚፈልጋቸው ነገር የመለስሽው በቤታችንም ያለነውንም ጭምር ነው። ከሰውነት ጋር ያገናኘሽን ከሰብአዊነት ጋር ብዙ ሰዎችን ማንሳት እንችላለን። የሰብአዊነት ስራ የጀመርኩት በመሰረት በጎ አድራጎት ድርጅት ነው። አቤል የወይኗ ልጅ ያንቺ ፍሬ ነው አይደል? አቤል
እኛ ጋር ብዙ ጊዜ አገልግሏል። የበጎ ፈቃድ አገልጋዩ ነው።
አዎ፣ እንግዲህ እኔ አቤል የወይኗ ልጅ ወይም አቤል ብርሃኑ አሁን የደረሰበትን ስኬት ስናነሳው መመረቅ ነው። በእናቶች በአባቶች የሚደረጉት ነገር ነውና የበጎ ስራዎችም ጭምር መሰራት መቻል አለባቸው። በዚሁ ልክ መሲ፣ ነፍሰ ጡር የነበረች እናት በመሰረት በጎ አድራጎት ድርጅት ውስጥ ተገላግላ ልጆቿን ታቅፋ እንደየእምነቷ ታሳድጋለች። ክርስቲያኑ የክርስትና ልጅ ወይም የክርስትና አባት እየሆነ እነ ሰለሞን ሙሄን ማንሳት እንችላለን፣ እነ ያያ ዘልደታ ማንሳት እንችላለን። ብዙዎች የክርስትና አባት የክርስትና እናት እየሆኑ ልጃቸውን በተለይ ቃሊቲ ከሆነ በቃሊቲ ቅዱስ ገብርኤል ክርስትና ይነሳሉ። ህፃናት አድገው የሚወጡበት ነው። ወጣቶች ተምረው ጎልምሰው የሚወጡበት ነው። እናቶች ተክሰው የሚወጡበት እጅግ የሚያስደስት ነው። በዛው ልክም ደግሞ አሟቸው ህይወታቸው አልፎ አስክሬናቸው ከዛ ቤት ይወጡ አሉ።
አዎ፣ ማለት ህፃናትና አንድ ትልቅ ሰው ያው እንግዲህ የምንመጣበትን ጊዜ እንደማናውቀው ሁሉ የምንሞትበትን ጊዜ አናውቀውም። የትም ቦታ ሞት አለ እና የመጀመሪያ ጊዜ በቃ በጣም ነበር የደነገጥነው። ከዛ ያው process አለው የምታደርገው ነገር፣ የሬሳ ምርመራ፣ የፖሊስ ሪፖርት፣ ሌሎችም ነገሮች ታደርጋለህ። ግን እኛ ቤት ደስ የሚለው ነገር ደስታም ሀዘንም እኩል ነው የሚስተናገደው። ልክ እንደ ቤታቸው እንዳሉ ንፍሮ ይቀቀላል ምናምን ይደረግ፣ 3 ቀን እኛም አብረን እንቀመጣለን። እንደዚህ አይነት ነገር እናደርጋለን። በተለይ ህጻናት ሁለት ያህል ህጻናት ህይወታቸው አልፏል። አንዱን እንደውም ህፃን ህንድ ድረስ በነ ሰለሞን ቦጋለ አጋዥነት ለልብ ህመም ለልብ ሕክምና ሂዶ በዛው ህይወቱ አልፏልና ህይወት ነው በቃ ልክ እንደ ማንኛውም ቤት ውስጥ
አዎ፣ ለምንድን ነው ይሄን የጠየቅኩት? የሀዘኑን ስሜት አይቼብሽ አላቅም። የደስታውን ስሜት ለምሳሌ ስናነሳ እናቶች በመደዳ ተኝተው መጫት ሆነው አራስ እናቶች አሉብኝ ብለሽ ልክ እህትሽ ወይ የራስሽ ልጆች ይመስሉ ለአራስ የሚደረገውን ቅቤ ስትቀቢያቸው ሁሉ ነገር አያለው። የዛን ደስታና እንደው ያ ደስታ ስሜቱ ምን ይሆናል የሚለውን ነገር ለማምጣት ነው። መሰረት በጎ አድራጎት ድርጅት አሁን ምንድን ነው የሚጎለው? ምን ድጋፍ ቢደረግለት በደንብ መስራት ይችላል? ከዚህኛው ወጥተን ወደ ዋና ጉዳያችን እንመለሳለን።
አዎ፣ መሰረት በጎ አድራጎት ድርጅት እንግዲህ ከጅምሩ ስለምታውቀው ከዜሮ ተነስቶ ወደ ላይ አድጎ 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 አሁን ደግሞ ብዙ ፈተናዎች ያጋጠሙት ጊዜ ነው እና በእግዚአብሔር ቅድም በእምነት ጽናት እንደሚቀጥል እርግጠኛ ነኝ። ግን በተጨበጠ ነገር ግን ስታይ ምንም ነገር የለም። አሁን ደግሞ በተለይ የዩኤስኤድ ፈንድ ብቻ ነበር የነበረን። እሱም ከቆመ ደግሞ በጣም ከባድ ነው በእኛ በሰዎች። እግዚአብሔር ደግሞ የያዘልን ነገር ይኖራል። እኛ ብዙ ጊዜ የምናምነው እግዚአብሔርን ነው። እግዚአብሔር የሰዎችን ልብ ያነሳሳል፣ ሰዎች ደግሞ ይደግፋሉ። እኛ ፈንድ ቋሚ ፈንድ ሳይኖረን በግለሰቦች ድጋፍ ብቻ ነው ብዙ ጊዜ ስራችን የሚሄደውና አሁንም ያ ነገር ይቀጥላል ብለን እናስባለን። ግን አሁን የህይወቱ ጫና ነው መሰለኝ ብዙ ሰዎች እንደ ድሮ ድጋፍ እያደረጉ አይደለም። እኛም ብዙ ወይ ሚዲያ ላይ እንደ ድሮ ስለማንጮህ እንደሆነ አላውቅም እንጂ ድጋፎች የሉም። ድጋፎች ደግሞ በጣም ያስፈልገናል። ለምሳሌ አሁን የህፃናት መዋያችን ላይ 90 ህፃናት ልጆችን ሙሉ ቀን እንንከባከባለን። ሰራተኛ አለ፣ ብዙ ወጪዎች አሉ፣ ብዙ ነገሮች አሉ። ግን ምንም ፈንድ የለውም ያ። ከዛ ደግሞ እንዳልኩ ደግሞ ድጋፎቻቸው እስከ መጨረሻ ያላለቁላቸው ከኛ ጋር ግን የወጡ ሴቶች አሉ። እሱንም መጨረስ ይገባናል። ያንን አለማድረግ ደግሞ አይቻልም። ምክንያቱም ሰዎች ተስፋቸውን ማጨለም በጣም እግዚአብሔርም አይወደውም እና ሁል ቀን እኔ ጸሎቴም እግዚአብሔር ሆይ ስራህን እንድንመሰገንበት ብቻ አድርግ፣ ስራችንን ባርክልን፣ እንድንመሰገን፣ ያንተ ስም እንዲከብርበት እንድንመሰገን፣ ስንመሰገን እንዳልከው እግዚአብሔር ይስጣችሁ ነው የሚባለው አይደል? እና እግዚአብሔር ይስጣችሁ እንዲባልበት አድርጉ የምንልበት ነው። እና ሁሉ ነገር ነው አሁን ላይ የሚያስፈልገን። ገንዘብ ያስፈልገናል። ሰዎች አይዟችሁ እንዲሉን እንፈልጋለን። ጸሎት እንፈልጋለን። በተለይ ጸሎት በጣም ያስፈልገናል። ምክንያቱም በገንዘብ ስትቆጥረው ምንችለው አይነት ነገር አይመስልም እና ብዙ ነገር ኑሮ በተወደደ ቁጥር ለአንድ ቤተሰብ የተወደደ ኑሮ እንግዲህ ለዚህ ሁሉ ቤተሰብ በስንት እጥፍ እንደሚወደድብን ማሰብ ነው። እንደው አሁን እንደው ዛሬ ምን ቢሰጥሽ ደስ ይልሻል ብትለኝ እህል ይዞልኝ የሚመጣ ሰው ቢኖር ደስ ይለኛል። ለልጆቻችን የሚበላ የሚጠጣ ነገር እጅግ በጣም እየቸገረ ነው። እጅግ በጣም። ምክንያቱም ድሮ በ100,000 ብር ለአንድ ወር ቀለብ ገዝተህ እፎይ የምትለው አሁን በ1 ሚሊዮን ብር ልትገዛው አትችልም። እንደምታየው ኑሮ በጣም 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 ስለተወደደና እጥረት ደግሞ እንዳለ ስታውቅ ይርባል። እና አሁን እኔ እጥረት ስላለ ነው መሰለኝ በየሰከንዱ የምሰማው ነገር ያስጨንቀኛል። ዘይት አለቀ፣ እንትን አለቀ፣ እንትን አለቀ፣ እንትን አለቀ ነው የምትባለው። ምክንያቱም በቂ አትገዛም። በቂ ካልገዛ ደግሞ አንዱ ሲያልቅ አንዱ እንትን ይላልና እንደዚህ አይነት ነገር ገንዘብ ቢሰጡን እንገዛበታለን። ግን እንደው ደስ እንዲለው እግዚአብሔርም ሰውም እንዲያመሰግነው የሚፈልግ ሰው ግን እህል ቢያመጣል ምንም ነገር በቆሎ ሊሆን ይችላል፣ ጤፍ ሊሆን ይችላል፣ ዘይት ሊሆን ይችላል፣ ሽንኩርት ሊሆን ይችላል። ግን የሚበላ ነገር እጅግ በጣም ለመሰረት የበጎ አድራጎት ድርጅት አሁን ትልቅ ጥያቄ ነው። ከኪራይ ወጪዎች፣ ከደሞዞች፣ ከምኖች ደግሞ የበለጠ የሚያሳስብና የሚያስጨንቅ በቀን ሁለት ሶስት የምታበላቸው ሰዎች እጅ ላይ ስለሚኖሩ ይሄ ደግሞ እጅግ አስጨናቂያችን ነው።
ዛሬ እንግዲህ በእመቤታችን ክብረ በዓል ዕለት የጽድቅ መንገድን አሳይተናችኋል ማለት ነው። መንገዱ የት ነው ብላችሁ ላሰባችሁ አንዱ የምንጸድቅበት ስለሰጣችሁ እግዚአብሔር ይስጣችሁ ብለው የሚመርቁ እናቶች፣ መራባቸውን ብቻ ደግሞ የሚያውቁ፣ ምግብ መኖር አለመኖሩን የማይጨነቁ ሕፃናትም ጭምር ነውና የእነሱን አንደበት አንደበቱን የሚያመሰግነውም እግዚአብሔር ስለሆነ የሚቆጥረውም እሱ ስለሆነ የጽድቁን መንገድ አሳይተናችኋል። ከስር የምትመለከቱት የመሰረት በጎ አድራጎት ድርጅት ስልክ ነው። በሱ ስልክ ቀጥታ እየደወላችሁ ምን እናግዝ ማለት ትችላላችሁ። ከስርም የምንመለከተው የባንክ አካውንት የድርጅቱ ነው። በዚህ እንግዲህ በመላው ዓለም ያላችሁ ኢትዮጵያውያን ርብርብ እንድታደርጉና እባካችሁ ረሃብ በጣም ከባድ ነው። ራበኝ አይደለም ያለችው ልጆቼ ራባቸው ነው። በነገራችን ላይ እንግዲህ ወደ ግል ህይወትም ስንመጣ የተመቸሽ ይመስላል። እንግዲህ ሰውነትም ደለል ብሎ ፊትም ቀላ ብሎ ሲታይ በዛው ልክ ነውና እንግዲህ ህይወት ከሚያውቁ ሰዎች አንዱ ነኝ። በጣም በሚያስገርም መልኩ ይሄንን ስራ ለማስኬድ ሁሌ እናገረዋለሁ። የትኛውም ቦታ ቤት አለ፣ ዋና ቤት ግቢ ውስጥ ዋናው ቤት አለ መኖሪያ፣ ከጀርባ ደግሞ ሰርቪስ አለ። የመኖሪያ ቤቱን ዋና ቤቷን አከራይታው ኪራዩ እንግዲህ ለተለያዩ ወጪዎች ነው የሚሆኑት። እሷ ያለችው በሰርቪስ ቤት ውስጥ ነው። በጣም በሚገርም መልኩ በበጎ ስራ ላይ የተሰማራችሁ ሰዎችን በሙሉ እግዚአብሔር በእውነት ይባርካችሁ። ሁሌም ለራስ ምቾት safety ወይም ደግሞ የራስን ምቾት አስቀድሞ የሚደረግ በጎ አድራጎት አይመቸኝም፣ ቢዝነስም ስለሚሆን ራስን ደግሞ እንደዚህ አጋልጠው የሚሰሩትንም ደግሞ መተው መቻል የለብንም። በእውነት ለመናገር ሰው ማን ነው እሱ የፊት ለፊቱ ቤት ለኔ አይሁን የማይል፣ ከዛም የተሻለ ሁለት ሶስት ይኑረኝ መኪናውን በዛው ልክ የማይል የለም። ያ ሳይሆን ግን የሚገኘውን ለልጆቹም ለምንም ሽሮም በርበሬም አንዳንዴ ከቤት ተዘግኖ ሲኬድም ምንድን ነው እሱ ይሄ ነገር NGO ነው ወይስ የግል እንደዛ ላለው የእውነት ለመናገር ጎዶሎ ብዙ ነው። ሰውነት ስለሞላ ወይ ፊት ስለቀላ አይደለምና እባካችሁ ክቡራን ተመልካቾቻችን ከስር በምትመለከቱ ስልክ ቁጥሮች እየደወላችሁ መሲን እኛ በዚህ አለን በሏት። እንደዚሁም የምትችሉትን ድጋፍ አድርጉ። የኛ ተመልካቾች በእርግጠኝነት አያሳፍሩንም። ይሄንን ቢያንስ የምግብ ወጪያችንን እስከ ተወሰነ ድረስ ይሸፍናሉ የሚል እምነት አለን። እመብርሃን እንግዲህ ልቦናችሁን ትክፈት። መስጠት የተዘጋጃችሁ በዚህ ሰጥታችሁ መመስገን ብቻ ሳይሆን መጽደቅም ይቻላል። ድሆችን ነው የምናበላው፣ አቅም የሌላቸውን። በእውነት ተርቤ አብልታችሁኛል አላበላችሁኝም ነው ጥያቄ። ተጠምቼ አጠጥታችሁኛል ወይስ አላጠጣችሁኝም ነው ጥያቄ። ስለዚህ የተራበ ሰው በሩ ላይ አምጥተናላችኋል። በጆሮ እየሰማችሁ ነው። ማብላት የእናንተ ፋንታ ይሆናል ማለት ነው። በእርግጠኝነት ይህንን ለመድኃኔዓለም እንተው። ድንግል ማርያም በዕለተ ቀኗ ትሞሏለች።
ልክ እንደ አዎ፣ እንደ ቃና ዘገሊላ።
ጥር 21 እኮ ነው ዛሬ። አዎ።
በጣም ነው ተስፋ የማደርገው።
በቃ
ሁሌም ተስፋችንን ጨልሞብን አያውቅም።
አዎ። እንግዲህ እሷ ትሞላዋለች፣ ለእሷ እንተወው፣ ግድ የለም። ከመጨረሻው ጥያቄ በፊት አንድ ነገር ልምጣ። በጣም የሚገርመኝ ነገር በዚህ ሁሉ መከራ ውስጥ፣ በዚህ ሁሉ ችግር ውስጥ ያው NGO አንዳንዶቹ abuse አድርገውታል። ቀድሞ የነበረው በጣም abuse አድርገውታል። የምናውቀው እናውቃለን ብያለሁና በዛው ልክም ባለችው ልክ ደግሞ ዝክር ትዘክሪያለሽ በብዙ የዝክር ተጠሪዎችሽም ከግማሽ በላይ ማለት ይቻላል እዛው ግቢ ያሉ እናቶች ናቸውና በጣም የሚገርመው ነገር ነው። ያው ዛሬ ላይ አንዳንዴ ዝክር ዘክረን የሚደግሰውን ሰው ነው የሚጠራው ሰው፣ ነገም ለመጠራት ይሁን አላቅም በተገኘው አጋጣሚና ዝክር ዘክረሽ ምን ጎሎብሻል? ምን አተሻል? ስትዘክሪስ ምንድን ነው የሚሰማሽ?
ምን ልበል፣ ዝክር መዘከር አንደኛ እንዳልኩ ነው፣ እምነት ወሳኝ ነው። አሁን ዝክር ስትዘክር ሌላውን ሰው እንደምታስደስት አይደለም የምትቆጥረው። እና እኔ ሁሌ በሰጠሁት እጥፍ እንደሚመጣልኝ አምኜ የኖርኩ ሰው ነኝ። ደግሞ እግዚአብሔር በተግባር ያሳየኛል። ሌላው ግን ከግማሽ በላይ እነሱን ነው የምትጠሩ ያልከኝ፣ በሌላም በመዝናኛም ሰው ሲጠይቀኝ በምንድን ነው የምትዝናኙ ሲለኝ በጣም ነው የሚገርመኝ ማለት ነው። እኔ ስራዬ መዝናኛዬ መደሰቻዬም ስራዬ የስራዬ ደግሞ ቤተሰቤ እድሬም እቁቤም ቤተሰቤም ነውና ከዛ ውጭ ሌላ ሰው አላቅም ማለት እችላለሁ። አሁን MHO በቀጥታ ወይም በተዘዋዋሪ የሚደግፍ ወይም MHO ውስጥ ተደግፎ የኖረ ነው የኔ ቤተሰብ።
MHO ማለት መሰረት Humanitarian Organization
ማለት ነው። በምህጻረ ቃል እንደዛ ስለምንለው ነው። እና ሰራተኞቻችን፣ እዛ ያሉ የበጎ ፈቃድ አገልጋዮች፣ እዛ የነበሩ ተደጋፊዎች አሁን ራሳቸውን የቻሉ ቤቴ ድረስ መጥተው የሚጠይቁኝ እኔም ቤታቸው ድረስ ሄጄ የምመጣውን ሰዎች ነው የምጠራው። እና ይሄ የኔ የህይወት መንገድ ነው። በቃ ስራዬ ነው፣ ሁሉ ነገሬ ደስ ብሎኝ የማደርገው ነው። ያ ነው የኔ ቤተሰብ።
አዎ፣ ምን አግኝተሽበታል? እንግዲህ ዝክሩ ከዝክሩ ይጎላል ብለው ለሚያስቡት ነው። ይሄ
በረከት፣ ሙላት፣ የጎደለ በቃ የተቀደደ ሲሰፋል የጎደለው ሲሞላል ነው የምታየው ዝክር ስታደርግ። ስለ ዝክር ስታስብ አሁን ለምሳሌ ሳስብ በጣም በሚገርም ሁኔታ እንደው ምንም ሳላጋንን ድግሱ ተደግሶ ሰው ሳልጠራ ልረሳው እችላለሁ። ሰው okay ሰው መጠራት አለበት፣ ማታ ነው ከሌሊቱ 6 ሰዓት ለጠዋት የምጠራው። ወይም ደግሞ እቃው ተገዝቶ ሰራተኛ ወጥ የሚያማስል ሰው ምናምን አልተዘጋጀም፣ ግን የሆነ ሰው በቃ ድንገት ሊጠይቀን ሊያድር የመጣ ዘመድ ምናምን ይሰራዋል። ልክ እንደዚህ አይነት ነገር ስለሚያደርግ ካንተ ቁጥጥር ውጪ ያንተን የልብ ፍቃድ ብቻ የሚሻ አምላክ አለ እና ሁሉ ነገር ያሳካል። አርጋችሁ ለማታውቁት አርጋችሁ ሞክሩት። እኔ በተግባር ስለማውቀው አሁን እንዴት ብዬ በቃላት እንደማረጋግጥ አላውቅም፣ ግን መዘከር እኔ እንጃ
በቃ የበረከት
እንግዲህ ለነፍሴ ገና ስላልሄድኩ አላውቀውም፣ ግን ለስጋ በጣም ይጠቅማል።
ለነፍስም በደንብ ነው የሚጠቅመው። ምክንያቱም የሰማይ ቤትን መግዣም ጭምር ነው። ዝክር አንዱም ነገር ድሆችን ነው የምናበላው።
ካልሆነ
እሱ ሌላ ረብሻ ነው። እሱ ሌላ እሱ ዝክር አይባልም፣ ረብሻም ጭምር ስለሆነ ሰማይ ቤት መግዣም መንገድም ምንም ጥርጥር የለውም። ሌላው ትልቁ ነገር ለበረከት ትልቁ ነገር በረከት ወደ ቤታችን እንዲገባ ጭምር አስራታችንን ማውጣት ነው።
እውነት ነው።
ምንም ጥርጥር የሌለው እኚህና ሌሎች ነገሮች ናቸው። እንግዲህ በበረከት ቤታችሁን ይሙላላችሁ። የአንድ ሰው ቤት አይደለም፣ የአንድ አባወራ ትከሻ ለትከሻ የምንለካካው የእሷ ቤት ሞቆ የሚባል አይደለም፣ የነሱ ነው የእናንተ ቤት የሚባለውና አልፎ ተርፎ የኛ የሚባል ነው። ብዙ እናቶች ያሉበት ነው። መሲ፣ ወደ መጨረሻ ላይ ደግሞ ማንበብ ወዳለሁ አልሽና ስለ ማርያም በሚለው ፕሮግራማችን ላይ እንድትቀርቢ ስመጣ surprise አረግሽኝ። መጽሐፍ ጽፈሻል። የመጽሐፍ ምረቃ የሚልም አለ እዚህ ላይ እና በገጣሚት መሰረት አዛጋ የተዘጋጀው ሺህ ጊዜ እንዳፈቅርህ የግጥም መድብል አርብ ጥር 23 ቀን 2017 ዓ.ም ከቀኑ 11 ሰዓት በዋሊያ መጽሐፍት አንጋፋ የኪነ ጥበብ ሰዎች፣ የስነ ጽሁፍ ወዳጆችና በርካታ ጥሪ የተደረገላቸው እንግዶች በተገኙበት በደማቅ ኪነ ጥበባዊ ድግስ ይመረቃል። እርሶም በዚሁ መርሃ ግብር ላይ እንዲገኙ በክብር ተጋብዟል የሚል ነው። ጸሐፊ ነኝ ያው አንባቢ ነኝ ስትይ ጸሐፊነትን መገምገም ነበረብኝ። ርዕሱ ትንሽ ሺህ ጊዜ እንዳፈቅር ይላል። ከዚህ በኋላ ነው ወይስ?
ሺህ ጊዜ እንዳፈቅር፣ ሺህ ጊዜ እንዳፈቅር የግጥም መድብል ነው።
አዎ፣ የግጥም መድብል ነው።
እንደው ለአድማጮቻችን ስለ ምስጋናው ላይ ብታነብ አንዱ ተመስጋኝ መሰረት የበጎ አድራጎት ድርጅት ነው። እኔ የግጥም መክሊት እንዳለኝ አላውቅም ነበር። ይሄ ስራ የሰጠኝ ይሄ ስራ የወጣው የ talent ወይም ደግሞ የስጦታዬን ነው እና ወደ መጽሐፍ ያድጋል ብዬ አስቤ አላቅም። ግን አንዳንድ ስሜቶቼን አልፎ አልፎ ጽፋቸው ነበር። አሁን ግን በመጽሐፍ ሆኖ ለልጅ ልጅ እንዲተላለፍ፣ ምክንያቱም በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ነው አይደል የሚሉት አባቶቻችን፣ አድርጌ ተዘጋጅቷል። ይሄ መጽሐፍ እንግዲህ ባለሙያዎች አግዘውኝ ነው የተጻፈው። ባየልኝ አያሌው የደራሲና የአስተማሪ ነው። እሱ የ edit ስራውን ወይም ደግሞ አርትኦትን ሰርቶልናል። የሻዊ ኮተቤ ደግሞ እንግዲህ መምህር የሻዊ ኮተቤ እሱ ደግሞ መጽሐፉን ገምግሞ አስተያየቱን አስቀምጦልናል። መግቢያውንም የጻፈልኝ እሱ ነውና በጣም ቆንጆ መጽሐፍ ነው። ይሄ መጽሐፍ ስለ ይቅርታ፣ ስለ ፍቅር፣ ስለ እምነት፣ ስለ ሰላም የሚያወራ ነው። ሺህ ጊዜ እንዳፈቅር ደግሞ ያው እንግዲህ ግጥምን ስታነበው እንትን ትላለህ። ሺህ ጊዜ ማፍቀር ችሎታ ሊኖረን ይገባል። ሺህ ጊዜ ስራችንን ማፍቀር አለብን። ሺህ ጊዜ ቤተሰቦቻችንን ማፍቀር አለብን። ሺህ ጊዜ ዓለምን ማፍቀር አለብን። ሺህ ጊዜ ህይወትን ማፍቀር አለብን። ሺህ ጊዜ አምላካችንን ማፍቀር አለብን። ሺህ ጊዜ እንድናፈቅር ደግሞ ሺህ ጊዜ ደግሞ ይቅር ማለት አለብን እና ይቅር ስንል ፍቅራችን ይጨምራል። ይቅርታን፣ ፍቅርን፣ ሰላምን
የሚሰብክ መጽሐፍ ነው።
የሚሰብክ መጽሐፍ ነው እና ስለ እናትና ስለ ሴቶች፣ ስለ ራሴ ስለወለደችኝ እናት የተጻፈ አለ፣ ስለ አባቴ የተጻፈ አለ፣ ስለ ባለቤቴ አለ፣ ስለ ልጆቼ አለ። ስለዚህ የኔ የሆነ ሁሉ ያንተ ነው፣ ያንተ የሆነ ሁሉ ደግሞ የኔ ነው። ሁላችንም የሰው ልጆች ተመሳሳይ ስሜት ስለምናንጸባርቅ ለሁሉም ሰው የሚሆን የግጥም መደብል ነው። ከዛ ውጭ ግን አሁን ላለብን ትልቅ ክፍተት እንዳልኩ የድጋፍ ወይም የእርዳታ ስራዎች እየቀዘቀዙ ሲሄዱ ይቺ መጽሐፍ ደግሞ ተሽጣ ገቢው 100% ለመሰረት የበጎ አድራጎት ድርጅት እንዲውል ታስቦ የተዘጋጀ ነው።
ከልብ ነው የማመሰግነው። ሺህ ጊዜ እንዳፈቅር የሚለው መጽሐፍ የፊታችን ጥር 23 ይመረቃል። ይህን interview ያደረግነው ጥር 21 ቀን በዕለተ አስተርእዮ ነው። ስለዚህ ሁሉ ይሳካል ብዬ አስባለሁ። ግጥም ማንበብ ብዙ አልችልም፣ ያው ሰነፍ ነኝ። ግን አንዷን እስኪ እንደው ዝም ብዬ የጎደለውን እናንተ ሙሉት። መጽሐፉ እንደዚህ አይደለም የሚለው፣ እኔ ሳነብ ያው ችግር ስላለኝ ነውና ገጽ 84 ላይ በእምነት ይላል። አብርሃም የአምላኩ ታዛዥ፣ የአንድ ልጅ የይስሐቅ አባት፣ መታዘዝ ቢሰደድለት ይስሐቅን ወደ መሰዊያው መራው እንጨት አሸክሞ፣ ይስሐቅም ግራ ቢገባው አባቴ ሁሉን ይዘናል፣ የሚሰዋው በግ ግን የታል? አብርሃም ሐሳብ ተጭኖት ጭንቀት በርትቶ ጨምቶት በስለት ያገኘውን ልጅ አምላኩን ተለማምኖ አንድ ልጅ እሱ ሆኖ ልጁን በእጁ ሊሰዋ አጥብቆ ይዞ ቢላዋ መሬት መሬቱን እያየ ልቡ ስስት እንዳለ ከመሰዊያው ጫፍ ደረሰ። የእምነት ልጅ የሆነው ይስሐቅ የአባቱ ሕመም ቢገባው አባቴ ሆይ በል ልንገርህ፣ ልጅክን አዳምጥ በጽሞና፣ የአባት አንጀትህ ሳስቶ ከአምላክህ እንዳያጣላህ በማጅራቴ እረደኝ በሆዴ ልተኛለህ አምላክህ ከሚቀየመ። እግዜሩም ይህንን ሰምቶ እምነታቸውን ለክቶ የመስዋዕቱን በግ ላከ። ነገር በዚህ ተከተተ ይላል። ታህሳስ 2016 ዓ.ም። ቁም ነገሩ ከፍ ያለ ነው። አንባቢውን አትስሙት፣ አንባቢው አይችልም እና መጽሐፉን ግን በብዙ ቦታ ያገኙታል ብዬ አስባለሁ። መሲ እንግዲህ እንኳን ደስ ያለሽ። መጽሐፍ በራሱ ሌላ ምጥ ነው። መጽሐፍ የሚችል ሰው ያነባል፣ ያነበበ ደግሞ አካባቢውን ያገናዝባል፣ አካባቢውን ያገናዘበ ደግሞ ይራመዳል፣ ይጓዛል። ተጓዥ ደግሞ አይጠላም፣ በባህሪው አይጣላም። ለምን? ብዙ ነገሮችን ያያል። የዚህን አካባቢ ባህል፣ የዚህን አካባቢ ባህል ያይና እኔ ብቻ ከሚል አስተሳሰብ ለካ እኛም ይላል። የማይጓዙ ሰዎች፣ የማያነቡ ሰዎች፣ የማይጽፉ ሰዎች እኔ ነኝ አንደኛ፣ እኔ ነኝ የሰውነት ውሃ ልክ፣ እኔ ነኝ ምናምን፣ በቃ እኔ ነኝ በሚል ሀሳብ ይታጠራሉና ብናነብ ትልቁ ሁሉም ነገር ብናነብ፣ እኔ ሺህ ጊዜ እንዳፈቅርህን ብቻ ሳይሆን ወይ ሌላ ልብ ወለድ ሳይሆን መጽሐፍ ቅዱሱን ወይም ቅዱስ ቁርአኑን ብናነብ ትልቁ የምድር ሕግ አያስጨንቀንም። ስለዚህ እንኳን ደስ ያለሽ ማለት ፈልጋለሁ።
እንኳን አብሮ ደስ ያለን።
በመርሃ ግብራችን ማብቂያ ላይ የምታስተላልፍ የምትዩ መልእክት ካለ የመጨረሻውን እድል ልስጥ።
እሺ፣ በጣም ነው የማመሰግነው። በጣም በዚህ በተቀደሰ በተባረከ ቀን interview ስላረከኝ ወይም ደግሞ ለዚህ ትልቅ ቀን ስላጨኸኝ እዚህ ስለመጣው በጣም በጣም ደስ ብሎኛል። እንዳልኩ አንድ ጸሎት አለኝ። የጎደለብኝ የጎደለው እንዲሞላልኝ እየጸለይኩ ነውና ይሞላል፣ ይሳካል።
አሜን፣ ይሳካል።
አሜን። ሌላው ደግሞ ይሄ ሺ ጊዜ እንዳፈቅር የሚለው መጽሐፍ እንዳልኩ አሁን እንኳን አንተ ያነበብከው መጽሐፍ አንዷን ግጥም አንዷን ስንኝ ስናይ እምነት ይገባል። የሚያምን ቤተሰብ የሚያምን ልጅ ነው የሚፈጥረው። አባቱ ያመነውን እጥፍ ስላመነ ነው ይስሐቅ መሰዊያው ላይ ራሱ ሲሄድ ለአባቱ አስቦ አባቱ እንዳይሳሳትና የእግዚአብሔርን ሕግ እንዳይጥስ ያገዘው ማለት ነው። ልክ እንደዚህ እምነታችን እንዲጠነክር ያሰብነው እንዲሳካ ሌላም ነገር እንድናደርግ እግዚአብሔር ይርዳን።
አሜን።
ግን እንደ መሰረት እና እንደ መሰረት የበጎ አድራጎት ድርጅት ደግሞ ይችን መጽሐፍ መግዛት ማለት አንደኛ ውስጡ ያለውን ቁም ነገር ለማንበብ መታደል ነው። ሁለተኛ ደግሞ ለሌሎች ወገኖች፣ ለእናቶች፣ ለልጆች እገዛ ማድረግ ነው። የምትችሉ በሙሉ መጽሐፎቻችን እንድትገዙ፣ ትምህርት ቤት ያላችሁ ወይም ደግሞ የሴቶች ወይም የህፃናት ድጋፍ የምታደርጉ ሰዎች ሁሉ በዛ ያለ ኮፒ እየገዛችሁ ለእነሱም እንደ ስጦታ እየሰጣችሁ እኛንም ብትደግፉ በአንድ ጥይት ሁለት ወፍ መምታት ይሆናል። ሌላው ደግሞ አርብ ጥር 23 ቀን የዋሊያ መጽሐፍት መታችሁ በአካል ተገኝታችሁ አብራችሁን መጽሐፋችንን እንድትመርቁ አደራ እላለሁ። እጅግ በጣም አመሰግናለሁ።
እግዚአብሔር የዛ ሰው ይበለን። ከልብ ነው የማመሰግነው። ሀሳቦችሽን ሁሉ ከፍጻሜ ያድርሳቸው። የተቀደሱ የተባረኩ ናቸው። የልብሽንም መሻት ከኃጢአት በስተቀር እግዚአብሔር ይፈጽምልሽ።
አሜን፣ አሜን።
ደግሞ ማን ያውቃል መልሰን ስለ ማርያም ላይ ለምስጋና እንመጣለን። በእውነት ይህን የመሰለ ነገር የማንመሰክረው የለም።
ለዛ ያብቃን።
ክቡራን ተመልካቾቻችን፣ ስለ ማርያም የተሰኘው መርሃ ግብራችን በነጋሽ ሚዲያ ላይ ነው። የተደረገላችሁን ድንቅ ነገሮች ኑና መስክሩ። እመብርሃን እኮ ይሄንን አድርጋልኛለች፣ ኧረ መድኃኔዓለም ከፊት ቀድሞልኝ ይሄን ታምር እኮ ሰራ፣ ሰማዕቱ ይሄን ያህል አድርጎልኛል፣ ሊቀ መላእኩ ይሄን ያህል ሰርቶልኛል፣ አቡዬ መች ከኔ ተለዩኝ፣ ቅዱስ ያሬድ እንዲህ እኮ አድርጎልኛል እያላችሁ የተደረገላችሁን ሁሉ ኑ ንገሩን። መድረኩ ክፍት ነው። ከተደረገላችሁ አይቀር ደግሞ መጨናነቅ ያለው ሚዲያችን በምስክርነት ነው። መስካሪ ማጣት አይጠበቅብንም። የተደረገለት እልፍ ስለሆነ በ0972080808 እየደወላችሁ ሀሳብ አስተያየታችሁን ስጡን። ቀደም ባልነው ስልክ የለቀቅነው የመሰረት አዛገን ነው፣ እንዲሁ የባንክ አካውንቱን ነው። በእርግጠኝነት የጎደለውን የሚሞላ አምላክ አለና አምላክ ደግሞ ዛሬ በእኔና በእናንተ ተመስሎ ነው ታምራትን የሚሰራው። የእሱ መልእክተኛ እንድንሆን እግዚአብሔር አምላካችን ይርዳን።
አሜን።
የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችንን መልእክት ሰምተን እንዲሁም የዚህም ፕሮግራማችን ስፖንሰር የሆነውን ቴምር ሪል ስቴትን ማስታወቂያቸውን አድምጠን በዚሁ እንሰነባበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መሲ ስለመጣሽልኝ አመሰግናለሁ። መልካም ጊዜ። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል።
ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።